Raila, total valid votes 6,942,930.
ኦዲንጋ ራይላ አጠቃላይ ዋጋ ያለው የድምፅ ቁጥር 6,942,930፣ ይህም 48.85% የድምፅ መጠንን ይወክላል።
Ruto William Samoei, number of valid votes 7,176,000.
ሩቶ ዊሊያም ሰሞዬ ያገኙት ዋጋ ያለው ድምፅ ቁጥር 7 ሚሊዮን 176,141 ሲሆን ይህም 50.49% ነው።
I invite the president-elect to come forward and receive
ተመራጩ ፕሬዝዳንት ቀርበው መመረጣቸውን የሚያረጋግጠውን የምስክር ወረቀት ይቀበሉ ዘንድ ጋብዛለሁ።
his certificate.
መቼም ያ የደም መፋሰስ ዳግም እንዲመለስ የሚሻ አይኖርም። ውጤቱ ምንም ይሁን ምን በሰላም ማለቁም ለኬንያውያን ብቻ ሳይሆን ለተቀሩት አፍሪካውያን መልካም ዜና ነው። ሁለቱም ጉምቱ ፖለቲከኞች አንገት ለአንገት ያተናነቀው ምርጫ ኬንያ 2022 በዶሮ ነጋዴውና ምክትል ፕሬዚደንት ዊሊያም ሩቶ አሸናፊነት ተጠናቋል።
Fellow countrymen and women, good evening. It is
ክቡራትና ክቡራን የሀገሬ ሰዎች፣ እንደምን አመሻችሁ። ይህ አስደናቂ ምሽት ነው። በዚህ ምሽት በዚህ ቦታ ለተገኘንበት ምስክርነት ፈጣሪን ማመስገን እፈልጋለሁ። በሕገ መንግስታችን አንቀጽ 1 ላይ በተደነገገው መሰረት ሁሉም ሉዓላዊ ስልጣን የኬንያውያን መሆኑን አረጋግጦልናል።
Belong to the people of Kenya.
ሂደቱ ዘገምተኛ ነበር። በእርግጥ አሸናፊው ማን ይሆን አስብሏል። ሽንፈት አይደንቄውና የቀድሞ ጠቅላይ ሚኒስትር አንጋፋ ፖለቲከኛ ራይላ ኦዲንጋ ለአምስተኛ ጊዜ ሽንፈት ተከናንበዋል። ይህ ማህደረ ዜና ነው። አብራችሁን ቆዩ። ኬንያ ለሁለት የስልጣን ዘመናት በፕሬዝዳንትነት ያገለገሏትን ኡሁሩ ኬንያታን በይፋ አሰናብታ ምክትል ፕሬዝዳንቷን አዲሱ ፕሬዝደንት አድርጋ ለመቀበል ከጫፍ ደርሳለች። ባለፈው ማክሰኞ በተካሄደው የህዝብ እንደራሴዎችና ፕሬዝዳንታዊ ምርጫ ከአራት እጩ ፕሬዝደንቶች ሁለቱን ዋነኛ ፖለቲከኞች አስቀርቶ አሸናፊው አስቀድሞ ሳይታወቅ ዛሬን ድረስ ዘልቆ ነበር። ኬንያ በአፍሪካ ቀንድ ብቻ ሳይሆን በመላው አፍሪካ የተሻለ የምርጫ ስርዓት፣ የተረጋጋ ኢኮኖሚና አንጻራዊ ሰላም ካላቸው ሀገራት ተጠቃሿ ናት። ምንም እንኳ በጎረቤት ሶማሊያ የሚንቀሳቀሰው አልሸባብ ላለፉት 10 ዓመታትና ከዚያ በላይ የጸጥታና ደህንነት ስጋቷ እንደሆነ ዛሬ መዝለቁም፣ በዚያው ልክ የሽብር ቡድኑ ያሳደረው ስጋት የቱሪዝም ገቢዋን አዳክሞ በምጣኔ ሀብቷ እድገት ላይ እንቅፋት መፍጠሩ ባያጠያይቅም፣ ኬንያ እንደ ጎረቤቶቿ ሁሉ የተፈጥሮ ጭካኔ በትር ቀማሽ መሆኗ በራሱ ያሳደረው ተጽዕኖም እንዲሁ በቀላሉ የሚታይ አይደለም። በሀገሪቱ የአየር ንብረት መዛባት ያስከተለው የተከታታይ ዓመታት ድርቅና ጎርፍ፣ አለፍ ሲልም በተደጋጋሚ በሯን የሚያንኳኳ የአንበጣ መንጋ ወረርሽኝ ዓመታዊ የሰብል ምርቱን አዳክሞ ከ4 ሚሊዮን በላይ ዜጎቿን እርዳታ ጠባቂ አድርጎባታል። ይህ ብቻ አይደለም። በጎርጎርሳውያኑ 2017 የተደረገውን ፕሬዝዳንታዊ ምርጫ ኬንያውያን መቼም ሊረሱት አይችሉም። የጎሳ ፖለቲካ ባጠላበት የወቅቱ ምርጫ የአሁኑ እጩ ፕሬዝዳንት ራይላ ኦዲንጋ ውጤቱን አልቀበልም ማለታቸውን ተከትሎ በተነሳ የሁለት ጊዜያት ሁከት ኬንያውያን እርስ በርሳቸው እንዲሁም ከፖሊስ ጋር በተፈጠረ ግጭት ከ1200 በላይ ሰዎች ተገለዋል። ሌሎች በርካቶች ደግሞ ጉዳት ደርሶባቸዋል። የንብረት ውድመቱም ቢሆን በቀላሉ የሚገመት አልነበረም። ይህ ለኬንያውያን ጥቁር ጠባሳቸው ነው። ሰውየው ዛሬም ድረስ ዘልቀው ነበር። መወዳደርም መሸነፍም አይሰለቻቸውም። ብርቱ የስልጣን ጥማት እንዳለባቸው ያለመታከትና ተስፋ ባለመቁረጥ ለአምስተኛ ጊዜ መወዳደራቸው አሳብቆባቸዋል። ሽንፈት ቁርሳቸው፣ ሽንፈት ምሳቸው፣ ሽንፈት ራታቸው የሆነላቸው አይታክቴው ራይላ ኦዲንጋ። የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ በስልጣን ላይ የሚገኘው ጁብሊ ፓርቲና ኦሬንጅ ዲሞክራቲክ ፓርቲ በጋራ የፈጠሩትን አዝሚዮ ላሞጃ የተባለ ጥምረት ይመራሉ። ኦዲንጋ የኬንያ ምክር ቤት አባል የነበሩ ሲሆን ያለፉትን 3 ዓመታት የአፍሪካ ህብረት የመሰረተ ልማት ልዩ ልዑክ ሆነውም አገልግለዋል። ኦዲንጋ የምርጫ ማኒፌስቷቸው የኬንያን ኢኮኖሚ መለወጥ ነው። አባታቸው ጃራሞጊ ኦጊንጋ ኦጊንጋ የመጀመሪያው የኬንያ ምክትል ፕሬዚደንት ነበሩ። የ77 ዓመቱ ፖለቲከኛ ለኬንያ ፕሬዚዳንትነት ሲወዳደሩ የአሁኑ አምስተኛቸው ነበር። ኦዲንጋ ቢመረጡ የህግ ባለሙያዋ ማርታ ዋንጋሪ ካሩዋ ምክትላቸው ይሆኑም ነበረ። በነበር ባይቀር ራይላ አሞሎ ኦዲንጋም ብቻዬን ስላልታገልኩ ብቻዬን አልወድቅም ብለው ነበር። ለነዚያ እንደ እርሳቸው ተስፋ ለማይቆርጡ ደጋፊዎቻቸው በምርጫ ቅስቀሳ የመዝጊያ ዕለት ባደረጉት ንግግር።
Thank you for keeping the flames of freedom alive in our country. Thank
በአገራችን የነጻነት ነበልባል እንዲውለበለብ ስላደረጋችሁ አመሰግናለሁ። ኬንያን ነጻ ለማውጣት ባደረግኩት በርካታ የትግል ዓመታት ከጎኔ ስለቆማችሁ አመሰግናለሁ። አብረን ስላደረግናቸው ትግሎች አመሰግናለሁ። ጉዞ ረጅም ነበር፣ ነገር ግን ብቻዬን አልታገልኩም ወይም ብቸኝነት አልተሰማኝም። አብረን ታግለናል።
But allow me to take this very special moment.
አዲሱ ፕሬዝዳንት ዊሊያም ሩቶ፣ ምክትል ፕሬዝዳንት የነበሩት ሩቶ ቱጃሩ ዶክተር ዊሊያም ሳሞኢ አራፕ ሩቶ በቀድሞዎቹ የኬንያ ፕሬዝደንቶች ዳንኤል አራፕ ሞይና ሙዋይ ኪባኪ ዘመነ መንግስታትም ሹመኛ ነበሩ። ሶስት ፓርቲዎች ያበጁትን ኬንያ ክዋንዛ የተባለ የፓርቲዎች ጥምረት የሚመሩት ዊሊያም ሩቶም ያለፉትን 9 ዓመታት በምክትል ፕሬዝደንትነት ሰርተዋል። ከዚያ በፊት የኬንያ የሀገር ውስጥ ጉዳዮች፣ የግብርናና የከፍተኛ ትምህርት ሚኒስቴር መስሪያ ቤቶችን መርተዋል። በቅርቡ ከዶቼ ቬለ ጋር ባደረጉት ቃለ መጠይቅ የኬንያን የግብርና ዘርፍ ለማዘመን ያላቸውን እቅድ የ55 ዓመቱ እጩ ፕሬዝደንት ተናግረው ነበር። ሪጋቲ ጋቻጓ ደግሞ በምክትል ፕሬዝደንትነት አብረዋቸው ተወዳድረው በለስ የቀናቸው የመጀመሪያዋ ኬንያዊት ሴት ምክትል ፕሬዝደንት ሆነዋል። በዚህ ሁሉ ስልጣን ውስጥ አልፈው ምክትል ፕሬዝዳንት የነበሩት ሩቶ ይህ ሁሉ አልበቃቸውም። አሁን ዋናውን ስልጣን ተቆናጠዋል። እርሳቸው ገንዘብ አላቸው። የናጠጡ ሀብታም ናቸው። ዋናውን ስልጣን ሲቆጣጠሩ ደግሞ ሁሉም ነገር ይቀየራል። ኃይል ይጨምራሉ፣ ብርቱም ይሆናሉ። ሩቶ አሁን አሉ ሩቶም፣ አሁን የመጣነው እንደ ካሁን ቀደሙ ስልጣን ልንጋራ ሳይሆን የስልጣን ባለቤት ለመሆን ነው። በእርግጥ ይህ ተሳክቶላቸዋል።
I want to tell you, the great people of Kenya, they said this was a constitutional moment.
የኬንያ ታላቅ ሕዝብ ሆይ፣ አንድ ነገር ልንገራችሁ። ጊዜው የህገ መንግስት ነው አሉ። አይደለም አልናቸው። ጊዜው የኢኮኖሚ ነው። ጊዜው ህገ መንግስቱን ስለመቀየር ነው አሉ። አይደለም አልናቸው። ኢኮኖሚውን ስለመቀየር ነው አልናቸው። ቦታ ስለመጋራት ነው አሉ። አይደለም፣ ለሀገራችን ወጣቶች የስራ ዕድል ለመፍጠር ነው አልናቸው። ይልቁንስ ስለ እማማ ቦጋ ለመኖር የሚፍጨረጨሩትን ተራ ዜጎችን ብቁ ስለማድረግ ነው እንጂ ስልጣን ስለመጋራት አይደለም።
The empowerment of the ordinary citizen. It is not about sharing power.
ሩቶ ያሉትን አድርገዋል። ካሰቡበትም ደርሰዋል። በሴቶች የፖለቲካ ተሳትፎ የምትብጠለጠለው ኬንያም ሴት ምክትል ፕሬዚደንት ማግኘቷ እርግጥ ሆኗል። ይህ የኬንያውያን ሴቶች የፖለቲካ ተሳትፎን ከመሰረቱ ባይቀርፍም አንድ እርምጃ ማራመዱ ግን የማይታበል ነው። ይህን ለማየት ግን ኬንያውያን የመጨረሻውን ውጤት በተስፋ መጠበቃቸው አያስገርምም። ምክንያት አላቸው። ከውጤቱ መታወቅ በኋላ ምን ሊከሰት እንደሚችል አስቀድመው ማወቅ አይችሉም። በዘንድሮ የኬንያ ምርጫ ከሁለቱ ጉምቱ ፖለቲከኞች በተጨማሪ ምንም እንኳን ተፎካካሪነታቸው እዚህ ግባ የሚባል ባይሆንም ጠበቃና የቤተ ክርስቲያን አገልጋይ የሆኑት ዳቪድ መዋሬ ምርጫውን ያሸንፋሉ የሚል ግምት ከተሰጣቸው ራይላ ኦዲንጋና ዊሊያም ሩቶ ጋር የሚወዳደሩ እጩ ነበሩ። ሩትስ የተባለ ፓርቲ የሚመሩት ጆርጅ ዋጃኮያ ደግሞ አራተኛው እጩ ነበሩ። ጆርጅ ዋጃኮያ ቢመረጡ ካናቢስ የተባለውን አደንዛዥ እጽ ኬንያውያን ወደ ውጭ ሀገር በመላክ ትርፍ እንዲያገኙ ለኢንዱስትሪና ሕክምና አገልግሎት ህጋዊ ሊያደርጉትም ቃል ገብተው ነበር። እጩ ፕሬዚዳንቱ ብለውት እንደነበረ ከሆነማ ኬንያ ያለባትን ዕዳና ስራ አጥነት ችግር ለመፍታትም ያግዝ ነበር በነበር ባይቀርም። የዘንድሮ የኬንያውያን ምርጫን ከቅርብም ሆነ ከሩቅ የታዘቡቱ የተለያዩ አስተያየቶችን ሲሰጡ ይደመጣል። የወቅቱ ፕሬዚዳንት ኡሁሩ ኬንያታ ከምክትላቸው ይልቅ ለቀድሞ ተቀናቃኛቸው ድጋፋቸውን መስጠታቸው ደግሞ ምርጫው የበለጠ ተጠባቂ፣ የበለጠ ቀልብ ሳቢ ሆኖ እንዲጠናቀቅ አድርጓል። ምንም እንኳ ድምፅ ለመስጠት ከተመዘገቡት ኬንያውያን 20% ገደማ የሚሆኑቱ ድምፅ ሳይሰጡ መቅረታቸው ጥያቄ ማስነሳቱ ባይቀርም፣ ዶክተር ሳሙኤል ተፈራ በአዲስ አበባ ዩኒቨርሲቲ የአፍሪቃና የእስያ ጥናትና ምርምር ማዕከል ረዳት ፕሮፌሰር ናቸው። የኬንያን ምርጫ እዚያው በአካል ተገኝተው ተከታትለዋል። የምርጫው ሂደት ከተፎካካሪዎች ቅሬታ ያስነሱ አንዳንድ ችግሮችን ያስተናገደ ቢሆንም አንጻራዊ ዲሞክራሲያዊነቱን ግን አልሸሸጉም።
ከምርጫ ስርዓቱ አስመልክተን የምናወራ ከሆነ አብዛኞቹ ታዛቢ ሆነው የቀረቡ ሰዎች የሚናገሩ ይህንን ነው። Relatively በጣም ሰላማዊ የሆነ፣ የስነ ስርዓት የተሞላበት፣ ከብዙ ጫናዎች የጸዳ የምርጫ ስነ ስርዓት አለ የሚለውን ምስክርነት እየሰጡ ነው። ከዛ ቀደም የነበረውን፣ ማለት ከምርጫው በፊት የነበሩ ሌሎች ቅሬታዎችን ደግሞ ስናነሳ ከቅሬታም ደግሞ ሙሉ ለሙሉ የነጻ የጸዳ ነው ማለት አንችልም።
የምርጫ ዘመን መጠናቀቅን ጠብቆ ለቀጣዩ ተወዳዳሪ ስልጣን መልቀቅ ብርቅ በሆነባት አፍሪቃ ኬንያ ይህን ማድረጓ በእርግጥ እውነተኛ ዲሞክራሲ ለጠማቸው አፍሪቃውያን ይህ ተስፋቸው ነው። በኢትዮጵያ የተቃዋሚ ፓርቲ መሪ የሆኑት አንጋፋ ፖለቲከኛ ፕሮፌሰር መረራ ጉዲና ምርጫውን ለመታዘብ ኬንያ ሰንብተዋል። በአፍሪቃ ምርጫ የሚመስል ነገር ማየታቸውን መረራ ይናገራሉ።
በአፍሪካ ደረጃ ሲታይ ሰላማዊ መሆኑ፣ ያለ ብዙ ተጽዕኖ የመምረጡ ሁኔታ ጥሩ ነው ብለህ የምትወስዳቸው ነገሮች አሉ። ዞሮ ዞሮ ከኢትዮጵያ ጋር ሰማይና ምድር ነው። አንድ የተቃዋሚ ተወካይ እንዲቸግሮናል፣ እንዲሆነናል፣ እንዲህ ተደርገናል ብሎ እንትን ሲያደርግ አታይ። አንድ ቦታ አንድ የተናደደውን ፓርላማ ተወዳዳሪ ገብቶ አንድ ትንሽ ጣቢያ 500 600 መራጮችን የሚይዝ ረብሿል የሚል ሰማን። እሱም በፖሊስ ታሰረ። ከዛ ውጭ ግን በአፍሪካ ምድር ምርጫ የሚመስል ነገር ነው ያየው።
ኬንያውያን በምርጫ ስልጣን ማሸጋገር መጀመራቸው በእርግጥ ይህ የመጀመሪያቸው አይደለም። ከአሁን ቀደም አሁን በስልጣን ላይ የሚገኙትን ኡሁሩ ኬንያታን ጨምሮ ሶስት ፕሬዝደንቶች በምርጫ ወደ ስልጣን መጥተዋል። የስልጣን ዘመናቸው ሲጠናቀቅም ስልጣናቸውን በሰላም አስረክበዋል። ይህ ኬንያውያን የተከተሉት የዲሞክራሲ ስርዓት ለአፍሪቃውያን መልካም እድል መሆኑ ነው የሚገለጸው። በምርጫው ለመታዘብ ከተጋበዙት አንዱ የኢትዮጵያ የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ናቸው። የኬንያ የድንበርና ምርጫ ኮሚሽን ሰራተኞች ምርጫው የተሳካ እንዲሆን ያደረጉትን ጥረት በመልካምነቱ አንስተዋል።
ኬንያ Independent Election and Boundaries Commission የሚባለው የምርጫ አስፈጻሚ አካላቸው በየምርጫ ጣቢያው የመደባቸው ምርጫ አስፈጻሚዎች በጣም በብቃት ስራቸውን ሲወጡ ታይቷል እና የምርጫው ዕለት ሰላማዊ ነበረ። የተሳትፎ መጠን ግን የተወሰነ ነው ማለት ይቻላል። ምክንያቱም የተመዘገቡት መራጮች ቁጥር ወደ 22 ሚሊዮን የሚደርስ ነበረ። ነገር ግን በምርጫው ዕለት የተሳተፉት ሰዎች እስካሁን ድረስ ባለው ግምት ወደ 60% ያህል የሚሆኑ ሰዎች ናቸው። እስካሁን የቆየው ሰላም ከውጤት መገለጽ በኋላም ይቀጥላል ተብሎ ተስፋ ይደረጋል።
አንድ ነገር ግን ልብ ይሏል። ይህ ምርጫ ነው። እንኳንስ በዲሞክራሲም በኢኮኖሚም ገና ድክ ድክ የምትለው አፍሪቃዊቷን ኬንያን ይቅርና የተሻለ ዲሞክራሲያዊ ስርዓትና የፈረጠመ ኢኮኖሚያዊ አቅም ያጎለበቱት ሀገራት በምርጫ ሲፈተኑ ይታያል። ለአብነት የዲሞክራሲ መጠለያ ነኝ የምትለው ታላቁ አሜሪካ ሳትቀር የተንገዳገደችበትን የቅርብ ጊዜውን ምርጫ ማስታወሱ ይበቃል። ኬንያውያን እጩ ፕሬዝደንቶች በውድድሩ ወቅት ምንም እንኳ ውጤቱን በጸጋ ለመቀበል መዘጋጀታቸውን ቢያሳውቁም ስለ ደጋፊዎቻቸው ግን በእርግጠኝነት መናገር አይቻልም። ይህ በራሱ ስጋት ነው። የአፍሪቃና እስያ ጉዳዮች ተመራማሪው ዶክተር ሳሙኤል ይህንኑ ሀሳብ ይጋራሉ።
እነዚህ ሁለት ሰዎች በጣም ትልቅ የሆነ የስልጣን ጥም ያላቸው ሰዎች መሆናቸውን ስናይ፣ ሶስተኛ እዛ ውስጥ ሆኖ ደግሞ በተለይ ራይላ almost ለአምስተኛ ለስድስተኛ ጊዜ ነው ይህን ውድድር እያደረጉ ያሉት። ደጋፊዎቻቸው እሳቸውን ፕሬዚዳንት ሆነው እንዲወጡ ይፈልጋሉ። ባባ ነው ሲጠሯቸው ራሱ አባባ እያሉ ነው የሚጠሯቸው እና ማየት ይፈልጋሉ። በዛኛውም በኩል ደግሞ relatively በወጣቱ ዘንድ በተወሰነ መልኩም ቢሆን ድጋፍ ያለው ግን ደግሞ መልካም ስም የሌለው መሪም አለ። ያም ሰው አሁን ካለው ምክትል ፕሬዚዳንት ነው ለኡሁሩ። ግን ከኡሁሩ ጋር ደግሞ ጥሩ ያልሆነ ግንኙነት እንዳላቸው እናያለን። ኡሁሩ ለራይላ ድምጻቸውን እንደሚሰጡ፣ ለእሳቸው ድጋፍ እንደሚያሳዩ በማድረግ ይሄ የፖለቲካ መጠላለፉ ምኑ ምኑ ስናየው ትንሽ ያንን መሰል የስጋት እንዲኖር የሚያስችሉ ሁኔታዎችን ይፈጥራል እና ይህን ጠረጥራለሁ።
የምርጫ ውጤቱ ዛሬ ከሰዓት በኋላ ላይ ይፋ ከመደረጉ ጥቂት ሰዓታት አስቀድሞ ኬንያውያን የሚደግፏቸውን እጩዎች እንዳሸነፉ በመግለጽ በየፊናቸው አደባባይ ወጥተዋል። ይህ በራሱ አስፈሪ ነው። የኬንያ የድንበርና ምርጫ ኮሚሽን ዛሬ ሰኞ ከሰዓት በኋላ ላይ ባወጣው መግለጫው ዶክተር ዊሊያም ሩቶም የኬንያ ምርጫ 2022 አሸናፊ መሆናቸውን አረጋግጧል። ቀኑ መድረሱ አይቀርም። እነሆ ደረሰ። የኬንያ ፕሬዝዳንታዊ ስልጣን ከቤተሰባዊ ፉክክርና ሹኩቻ ወጥቶ ከዝቅተኛ ደረጃ ተነስቶ የሀብትና የስልጣን ማማ ላይ በደረሰው ዊሊያም ሩቶ አሸናፊነት ተደመደመ። አሁን የሚጠበቀው ኦዲንጋ እንደ ቃላቸው ሩቶን እንኳን ደስ ያለዎት ብለው እጃቸውን ይጨብጡ ይሆን ወይስ ሌላ ሀሳብ ይኖራቸው ይሆን? ደጋፊዎችስ ከሁከትና ብጥብጥ ታቅበው ለሰላም ተሸንፈው ሁሉም በጋራ አሸናፊነታቸውን ያረጋግጡ ይሆን? ሰላም ለኬንያ።